በአየር ጤና ተመልሼ እንዴት ላስበው ይችላል አይደል? በፈጣሪው ዘንድ ግን የታወቀ ነው። ስለዚህ እንትኑን ተውት፣ መንገዱን ተውት። መንገዱማ ግራ ነው የሚገባው አካሄዱ። አንዳንድ ጊዜ ቁጭ ብላችሁ የእሱን ልስራ እንዴ ብላችሁ አስባችሁ አታውቁም? ስታዩ እናንተ እዚህ ጋር ብላችሁ ብላችሁ እዛ ጋር ያፈራል። ከዛ ብላችሁ ብላችሁ ከተወሰነ ጊዜ በኋላ ምን ይሆናል? ከ3 ዓመት በኋላ እዚህ ትገኛላችሁ። ከዛ እዚህ ስትሆኑ የእናንተ ቦታ ላይ የጀመረው ሰውዬ ከዚህ የተሻለ እያደገ ድሮም እኮ እንደዚህ ብላችሁ እንደገና ምን አለፋችሁ ብቻ እንደ ፉዬ ገላ ምን ስንል የመጣ ነፋስ ሁሉ ሲወስደን በኋላ እድሜ ያልፋል። ዞር ብለን የማስተዋያ ዘመን ካገኘ አቤት የኔ ህይወት ቢጻፍ እኮ ምን ይወጣዋል? ብዙ ሰው የሚለው እንደዛ የኔ ህይወት አልተጻፈም እንጂ ምን ይወጣዋል? ለምንድን ነው እንደዚህ ዝም ብሎ adventure የሆነ ፊልም የምትሰሩት? እናቁምና አስቀድሞ ዲዛይን የተደረገ እውነት እኮ ነው። ዲዛይን አድርጎ ሰው ያስባል፣ እግዚአብሔር አይደል የሚፈጽመው? ታዲያ እኔ ማሰብ ከቻልኩ እሱ መፈጸም ያቅተዋል? እንዳልኳችሁ ነው። ሰው ክብ ሰርቶ ጨለም ያለ ቦታ ለምን እንዳያችሁ ሳታውቁት ራሱ ይሆናል። ይሄ እኮ አንድ ልምምድ አይደለም ያለብኝ ያለኝ ብዙ ነው ብዙ። ስለዚህ ማሳካት ይቻላል። I did ታዲያ እንዴት እንበል? አድርጌዋለሁ እንዴት እንበል? እንዴ በሀሳብ ካደረግከው ሆኗል አይደል? ሀሳብ ነው ወሳኝ። መታረቅ እፈልጋለሁ፣ እርቅን በጭንቅላቴ ላድርግ፣ ታርቄያለሁ እኮ እስኪያስብለኝ ድረስ። ግን ሀሳቡ ካልተደረገ ማለት ዝም ብሎ ጥላቻውን ይዞ I did በሉ ተብሏል እየተባለ ዝም ብዬ ሄጄ እሱ ጋር ያው አድርጌዋለሁ ታርቀናል አይደለም። ቁጭ ብዬ ሆን ብዬ እርቁን ማየት ይቻላል። ብዙ ሰው እኮ ቁጭ ብሎ ከተጣላ በተለይ እርቅን ለማየት ይቸገራል። ከባድ። እሷን ያሸነፈ ግን ዘሩን የቀየረ ማለት ነው። በቆሎ የዘራ ሰው በቆሎን አንስቶ ስንዴ ቢተክል ተለውጧል አይደል? የሚያበቅለው ምንድን ነው? ስንዴ ነው። እቺን የሀሳብ ለውጥ ማድረግ የማን ኃላፊነት ነው? የኛ። እሱ ነው እኮ ጽናት ማለት። ጽናት እሱ ነው። ከዛ በኋላማ ማብቀል አይቀርም። ወጥረን የምናበቅለው ነገር የለም። ወጥረን የምናፈራው የለም። ሁሉ ያፈራል። ነገር ግን የሚያፈራው የሰራ ነው ሳይሆን ሄጄ ስኮተኩት ቡል እንትና እኮ እንደሰራው ነው የሚያገኝ። እንደኮተኮተው እንዳረመው አይደለም፣ እንደዘራው ነው የሚያገኝ። እንክርዳድ ዘርተን 1 ሄክታር ሙሉ አኮታኮታችን እንደ በቆሎ ቢሆን ምንድን ነው የምናገኘው? እንክርዳድ ነው የምናገኘው። እሱ ግን ለፍቶ አመድ አፋሽ ሆነ ይባላል። የለፋውንም አይደለም የሚያገኘው፣ የምኑ ነው? የዘራው ነው። ስለዚህ ምን እየዘራ ነው? ለምን እንለፋለን? አንዳንድ ጊዜ እኮ ወጥተን ከምንሰራ ቤት ቁጭ ብለን ዘሩን ብናስተካክል ይሻላል። አመት ይፍጅ፣ ወር ይፍጅ፣ 3 ዓመት ይፍጅ፣ ዘሩን አስተካክለን ወጥተን ትንሽ የምንሰራት ስራ ትንሽ ኩትኳቶ ትንሽ ውሃ ማጠጣት ሊያደግ የሚችለው ምንድን ነው? የተዘራ። ይሄ ህግ ነው፣ የኔ አይደለም፣ ወይም የሆነ ሳይንቲስት አይደለም። የነ ዊንስተን ቸርችል ስላልኩኝ ቅድም እሷ የፈጣሪ ምንድን ነው ህግ ነው። የተዘራ ሁሉ ምን ይሆናል? ያበቅላል። ሲዘራ እኮ ገበሬ ሲዘራ አንድ ጊዜ ምን ሆነ አሉ፣ አንድ ገበሬና ጦጣ ተገናኝተው ዝንጀሮው አያ ገበሬ ምንድን ነው የዘራኸው ዘንድሮ አሉ። እንግዲህ ገበሬው ዝንጀሮ እንዳይበላበት ዝንጀሮ እህል ይበላ የለ፣ ዘንድሮ ጤፍ ነው የዘራ ነው አለ። በል ሲያድግ እናየዋለን አላሉ። ዝንጀሮ እሱን ሲያድግ እናየዋለን፣ ሲያፈራ እናየዋለን። ልንዋሽ እንችላለን። በተግባር ወጥተን ወጥሮ መስራት መልፋት ውስጥ ልንዋሽ እንችላለን፣ ራሳችንን ጭምር። የተዘራው ግን ሲያድግ እናየዋለን። ስኬታማ መሆን ትፈልጋለህ? አዎ ሲል ሲያድግ እናየዋለን። አለማደግ አይችልም። አለማደግ አይችልም። አንተ በጣም ውጤታማ ሰው መሆን ትፈልጋለህ? አዎ በጣም እፈልጋለሁ። በል ምን ሲል እናየዋለን? ሲያድግ። ለምን አለማደግ አይችልም ዘሩ ካለ። ስለዚህ ግን በኋላ እስኪያድግ ከመጠበቅ እኔና እናንተ ዘሩን ቀይረን ምኑን መቀየር እንችላለን። አገር ቀይሮ ሰው ዘሩን ሳይቀይር ስኬታማ መሆን ይችላል? አይችልም። ብዙ ጊዜ ለምንድን ነው አንዳንድ ሰው ከአንድ ሀገር ሌላ ሀገር ሲቀይር ውጤቱ የሚለወጠው? ሀገሩ ሳይሆን ቦታው ሲቀየር እዛ አካባቢ ያለው አስተሳሰብ ግልጽ ነው፣ ከስኬት ጋር related ከሆነ አዲስ ሀሳብ ይዘራበትና ከዚያ በኋላ ያ ሰው የተሻለ ህይወት ይኖራል። ግን ቦታው አይደለም፣ ለአስተሳሰቡ ግን ድጋፍ ነው የሰጠው። ስለዚህ እኔና እናንተ አካባቢያችንን ምን ማድረግ አለብን? እንደ coffee የሚባል አንድ ስልጠና አለ፣ በጣም ደስ የሚል፣ እንደ ቡና የአካባቢያችንን color፣ ጣዕም፣ ሽታ መቀየር አለብን። ግልጽ ነው። አካባቢያችን ምንም ምንም ይሽተት፣ እኛ ከገባንበት ቡና ቡና እንዳለ ማለት አለብን።
የፈላ ውሃን እንደ ችግር እንደ challenge ይውልኝና የፈላ ውሃ ውስጥ ካሮት፣ ካሮት ጠንካራ ነው። ጠንካራን ካሮት የፈላ ውሃ ውስጥ ብትከቱት ከተወሰነ ደቂቃ በኋላ ምን ይሆናል? ልፍስፍስ። ፈተና ውስጥ ሲገባ ምን የሚሆን ሰው አለ? ልፍስፍስ የሚል። እንደዚሁ ጠንካራ ውሃ ውስጥ እንቁላልን ልፍስፍስ ነው አይደል? እንቁላል ልፍስፍስ እንቁላል ስትከቱት ምን ይሆናል? ይጠነቀው። ልፍስፍስ ማለት ስትሰብሩት እንቁላል ፈሳሽ የነበረው ጠንካራ ይሆናል። በ challenge ውስጥ ጠንካራም ይሆናል። በጣም የሚገርማችሁ ፈተናውን ራሱ የሚቀይራል። ቡናን ብትከቱት፣ የቡናን ዱቄት ውሃ ውስጥ ብትከቱት ውሃው ከዚያ በኋላ ምን ይሆናል? ፈተናው ቡና ይሆናል። ሽታው ምን ይሆናል? ቡና ይሆናል። ከለሩ ምን ይሆናል? ቡና ይሆናል። ፈተናውን ወስዶ ነው ምን የሚያደርገው? ቡና የሚያደርገው። ስለዚህ ፈተናዎቻችሁ ውሰዷቸው። ምን አድርጓቸው? ቡና የእናንተን color ጨምሩ። ከዛ በኋላ wow ይሄ ነገር ቡና ነው ይሏቸዋል። እናንተ ግን ቡናው ምንድን ነው? ዱቄቱ እኮ ምን ውስጥ ነው? የተፍለቀለቀ ውሃ ውስጥ ነው የገባው። ሰዎች ግን ቡናውን ነው የሚጠጡት። ቡናው ግን ያውቀዋል በምን ውስጥ እንዳለፈ። እኔና እናንተ እንደዛ ከሆነ አገር መቀየር አይደለም የሚያስፈልገን፣ እኛ ሀገርን መቀየር ነው የሚያስፈልገን። ይቻላል ወይ? አዎ። ብዙ ሰው እኛ ሀገርን ሲባል ሀገር ከየት ነው? ቀበሌ ይሆን? ክፍለ ከተማ ነው? ያልተመራ ቦታ ይሆን? እንደዛ አይደለም። ቦታውን ሳይሆን ሀገር ማለት ሰውና አስተሳሰቡን። የኔ አስተሳሰብ ሲቀየር እሱ አጠገብ ያለው እሱ ሌሎችን እየቀየረ ይመጣል ማለት ነው። ስለዚህ I did በሉ። የምትፈልጉት ግብ አለ? እስቲ አንድ ግባችሁን ትልቅ የምትሉትን ግብ በህይወታችሁ ይሄንን ካላደረኩ እኔ ሰው አይደለሁም ወይም አልኖርኩም ወይም ደግሞ እኔ በቃ እኔ አይደለሁም፣ እኔ ነፃነት አይደለሁም፣ ስማችሁን አንስታችሁ እኔ እገሌ እገሊት አይደለሁም የሚለውን አንድ ግባችሁን ጻፉና አድርጌዋለሁ በሉ። አሁን ጻፉ። ግቡን ጽፋችሁ አደራ ግቡን እንትን መሆን እፈልጋለሁ አድርጌዋለሁ አይባልም። ይሄ ግራ የገባው አረፍተ ነገር እንዳይሆን። ለምሳሌ አንድ ሰው ትልቅ የእርዳታ ድርጅት ማቋቋም የሚፈልግ ከሆነ ይሄን የእርዳታ ድርጅት አቋቁሜያለሁ ነው የሚሆነው። አንድ ሰው 100,000 ብር በወር ማግኘት የሚፈልግ ከሆነ 100,000 ብር በወር በወር እያገኘሁ ነው ወይም አግኝቻለሁ። እያገኘው እንደውም present continuous ነው። አግኝቻለሁ፣ በየወሩ 100,000 አግኝቻለሁ። ጥሩ ትዳር ከሆነ ሰላም፣ ፍቅር የሞላበት ትዳሬን አግኝቼዋለሁ። መቼም አንድ ገበሬ ዘር ሲያገኝ ምን ይላል? ስንዴ ዘር አግኝቻለሁ። ማሳውን እኮ በህሊናው ያየዋል አይደል? ለምን? የእሱ ስራ ከዚህ ውስጥ ወስዶ አፈር ውስጥ መጨመር፣ በትክክለኛ ርቀት፣ በትክክለኛ ቦታ፣ በትክክለኛ አፈር ላይ መክተት ነው። አለቀ። ከዚያ በኋላ የእሱ ኃላፊነት አይደለም ማረምና መኮትኮት፣ ሄዶ እዚያ ላይ የሚሰራውን ይሰራል እንጂ ማሳደግ ግን ውጤቱን ማሳደግ ግን የማን ነው? የፈጣሪ ነው። የኔን ድርሻ ማወቅ ያስፈልጋል። ስለዚህ ዘሯ ወሳኝ ስለሆነች I did። የጻፋችሁ ሰዎች ስትጽፉት ምን ተሰማችሁ? የምር የተሰማችሁ ነገር እውነት? እሺ።
በጣም ደስ የሚል ስሜት ነው። ብዙ ጊዜ ለሱ ነው የምለቀው።
Okay።
Almost dream የማደርጋቸው ነገሮች ምንድን ነው? አንድ 500 ሰራተኞች ኖሮ ለእነሱ የምሰጣቸውን payment ነው ብዙ ጊዜ የማስበው። Minimum requirement በአሁኑ ሰዓት የሚሰሩ 4,000 ብር ደሞዝተኞች ነው የሚሆኑት። Almost የወር የሚኖረኝ ክፍያ ከ2 ሚሊዮን ብር በላይ ነው።
ስለዚህ 2 ሚሊዮን ብር ያክል ደስ አይልም? የራሱን አለ የሚያስበው አይታችኋል፣ ምን ያክል መስጠት ላይ እንደሆነ ያተኮረ። Minimum 4,000 ብር ደሞዝ እና ከዛ በላይ የሆነ ቢያንስ 2 ሚሊዮን እና ከዛ በላይ በየወሩ የምከፍላቸው 5,000 ሰዎች፣ በቃ ያ ማለት ጥሩ የሚባል ደሞዝ የምከፍልበት ድርጅት ማጣት አይችል አድርጌዋለሁ። አሁን ይሄን ብሏል። ወጥቶ ሲሰራ ይሄ ብቻ ነው የሚያበቃው። ለመቀጠር እንኳን ቢሰራ እዛ መስሪያ ቤት ውስጥ 500 ሰራተኞችን ሊያስቀጠር የሚችል idea ሊሰጠው ነው ሄደው ባያውቀው ቢያውቀው መንገዱ በተለያየ ቢሆን አንዳንድ ጊዜ ወደኋላ ሄዳችሁ አይመስላችሁም? ከግባችሁ አትጠራጠሩ። እንዲህ አንድ ነገር ልንገራችሁ። ወደኋላ መሄድ ማለት ዘር ገበሬ የያዘው ዘር በቁና እዚህ ጋር ያለው ይሻላል ወይስ አፈር ውስጥ ገብቶ የምታዩት ሲሆን ወደኋላ መሄድ ማለት እሱ አይደል? ቢያንስ በእጄ ነበር፣ ቢያንስ በእኔ ቁጥጥር ስር፣ ቢያንስ ደረቅ ነበር፣ በሰበሰ አይደለም። ካልበሰበሰ ግን ምን ማድረግ አይችልም፣ ማብቀል አይችልም።
ስለዚህ አንዳንድ ጊዜ ወደኋላ የሚመስል ነገር ውስጥ ስትገቡ ከህልሞቻችሁ ህልሙ እስከተዘራ ድረስ ሰው ሀሳቡን ለማሰብ ለመዝራት ፈቃደኛ እስከሆነ ድረስ የሚያሳድገው ከኛ በላይ የታመነ ነው፣ ከኛ በላይ። ስለዚህ እንዳትጠራጠሩ። ወይኔ በእንደዚህ አይነት ብለህ አንዳንድ ጊዜ ወደኋላ የምታየው ነገር ካለ 500 ሰራተኛ ካልኩኝ እኮ 10 ዓመት አለፈኝ። አሁን የቀጠርኩት ሁለት ነው፣ አንዱ ደግሞ መውጫ ማመልከቻ አስገብቷል። ውይ እንዴት ነው የሚደረሰው? 3 ከ50 ላድርገው እንዴ? አይቻልም። ዘር አትቀያዩ። ዘር የሚቀያየር ምንድን ነው? ስንዴን ዘርተህ ዛሬ ከነገ ወዲያ ተጠራጥረህ አውጥተህ አጥበህ ቆይ ይሄ ነገር ይቅር፣ በቆሎን ደግሞ ከተህ ብዙ ንፍሮ ነው በኋላ የሚኖር። ኧረ ብዙ ንፍሮ ነው የሚኖር። ስንት ዘር በልተን ይሆን እናንተ? እኔ መቼም ቅድም የበላሁትን አንድ ሁለት እየነገርኳችሁ ነው አይደል? እያወጣን ቅቅል በልተናል፣ ንፍሮ በልተናል፣ እያወጣናቸው። ለምን? ጥርጣሬ፣ መንገድ ላይ ስንደርስ ጥርጣሬ አለ እምነት ሊያበቅል አይችልም። ገበሬ እያወጣ በየቀኑ የሚያይ ከሆነ ሲጀምር ከተጠራጠረ እንዴት ነው? በትክክል ብታስቡት እኮ ዘሩን ወስዶ ምን ውስጥ መክተት ነው? አፈር ውስጥ ጭቃ እኮ ነው፣ ይበሰብሳል። ማበስበስ እኮ ነው። ታዲያ ማበስበስ ምንድን ነው? በሰው ዘንድ በቃ መተው አይደለም። ገበሬ እኮ ትቶት ነው የሚገባው ወደ ቤቱ። ቁጭ ብሎ ያለ ወጣ አልወጣ ምናምን አይልም። እንደዚህ እኮ ከሆነ ይሞታል ይሄ ሰውዬ እንጂ አያሳድገውም። ስለዚህ ወደኋላ የሚያይመስል ነገር ስታይ ኮሽ ምን እያለ ነው? እየበሰበሰ ነው። ምን ሊያደርግ ነው? ሊያፈራ ነው። ይሄ እምነት ይባላል። Guess what? ከዚህ እምነት ጋር ጽናት ይባላል። በሀሳብ ጸንተናል፣ ወደ ግብ እንደርሳለን። ብዙ ሰው መካከል ላይ ተቆርጦ የሚቀረው እየሄደ ምን እያደረገ ነው? ዘሩን እየቀየረ ነው። ከ500 ወደ 350፣ ከ350 ምናምን ከቀየረ ሁሉንም አያምነው። በኋላ ላይ ምን ይመጣል? አሁን ያለው ላይ ብቻ ይመጣል። እሱ ደግሞ ጽናት አያስፈልገውም። ባለን ለመቆየት ጽናት ሳይሆን protection፣ ላለመውረድ፣ ዋናዬን ላለመልቀቅ ወዳልነው እንሄዳለን ማለት ነው። ጥሩ። ብዙ ጊዜ ሰዎች በጥሩ ጅማሬ ጽናት ያለ ይመስል የእሱ ጽናት ይላሉ ሰዎች። ምኑን አይተው? ጅማሬ። ብዙ ሆያ ሆዬዎች በህይወታቸው ያያችሁ ይመስለኛል። የሚገርሙ ፍቅሮች ጅማሬያቸው ማለት ነው። የሚገርሙ ህንፃዎች አላየን? ፒያሳውን ሲጀመር 45 ፎቅ ኢትዮጵያ ልትሰራ ብላ ወደ ታች እንደቆፈረች እስከዛሬ አለ። አሁን እንደውም ፈረሰን፣ በዛ ጋር መተላለፉ ይጀምራል። በቃ ለምን ጥሩ ጅማሬ ምንን አያሳይም? ጽናትን አያሳይም። አንጀምር አይደለም። ስለዚህ ከጀመርን የምንጀምረው መቼ ነው? ዛሬ ነው። አደራ ስንዘጋጅ አንቆይ፣ ዛሬ እንጀምር። ግን ከሚገጥሙን ችግሮች ሁሉ የኛ በቀጣይነት ማሰብ፣ በቀጣይነት ችግሮቹን ለመፍታት መተግበር በእርግጠኝነት ያደርሰናል። ስለዚህ regular ወይንም ደግሞ ቀጣይነት ያለው ተከታታይ የሆነ የረጅም ጊዜ ተግባር እሱ ነው ልምድ፣ እሱ ነው ባህል የሚሆነው፣ እሱ ነው ጽናትም የሚያመጣው ማለት ነው። እዚህ ጋር አንድ ሰው ይሄ ካርቱን ነገር ነው። ምን ይለዋል? ይሄ ዛፍ ቆራርጠው እዚህ ጋር የምታዩት በኩራት እንትኑን ይዘው wow በአንድ ቀን 50 ዛፍ ቆረጥክ፣ የሚገርም ነው፣ በጣም ጠንካራ ነህ አለ። ከጥቂት ወራት በኋላ ጀርባውን ይዞ አይ አሁን እንኳን በቀን ጥቂት ዛፎች ብቻ ነው የምቆርጠው፣ እየደከምኩ ነው ማለት ነው። ከኔ ጋር ናቸው። እየደከምኩ ነው ማለት ነው፣ ወይም ደግሞ እያረጀው ነው ማለት ነው፣ ወይም ጉልበቴ እየተዳከመ ነው ማለት ነው ብሎ አሰበ። ያው ሰው ይመጣና ምን ይለዋል? ከጥቂት ወራት በኋላ እኔ የምለው መቼ ነው መጥረቢያህን ሞርደህ የምታውቀው ብሎ ይጠይቀዋል። ሲጠይቀው አይ እኔ እኮ በመቁረጥ busy ነኝ፣ ጊዜ እኮ የለም፣ እንዴት አድርጌ ልሞርድ? እዚህ ጋር ትልቁ ትምህርት ምን መሰላችሁ? ብዙዎቻችን ጽናትን ለማዳበር መሞረድ ያለበት አስተሳሰብ ነው። ዛሬ ቅዳሜ ቅዳሜ እዚህ መተን የምንሰለጥነው፣ ሌላ ቦታ የምትወስዱት personal development ስልጠና የምትሰለጥኑት፣ መጽሐፍ ገልጣችሁ የምታነቡት ከጽናት ጋር ተያይዞ ከ personal አስተሳሰብን ለማሻሻል። የሰው ልጅ እኮ አስተሳሰቡ ተበላሽቶ መንፈሳዊነቱ ይበላሻል፣ ስጋውም ይበላሻል። ምክንያቱም የተሰጠን ፈቃድ እሱ ነው አይደል? ሀሳብ የተሰጠን ፈቃድ ነው። ምርጫ መርጠህ ኑር ተብሎ መብት ተሰጥቶ በዚህ ምድር ላይ የፈለከውን ሁሉ አድርግ።
መርጠህ ካመንክ ግን ላመንከው ነገር ሁሉ ይደረግልሃል። ስለዚህ ይሄም ሰው ምንድን ነው ያለው? Busy ነበርኩኝ። ብዙዎቻችን busy ነን፣ ስራ ላይ busy ነን። አስተሳሰብ ዘሩን ለመቀየር አንድ ገበሬ የዘራው አስቡት እንክርዳድ ሆኖ ቅድም እንዳልኳችሁ busy ነው በምን በመኮትኮት ላይ በምን ሀሳቡን ለመለወጥ ግን እየኮተኮትኩ ነው እንጂ አሁን ጊዜ የለኝም። እያረምኩ ነው፣ እያጨድኩ ነው፣ እየከመርኩ ነው፣ እየወቃው ነው፣ እየፈጨው ነው፣ እየጋገርኩ ነው፣ እየበላው ነው ወዘተርፈ busy ነን። ስለዚህ busy አንሁን፣ ጊዜ መድቡ። አሁን ለራሳችሁ ፕሮግራም አውጡ። እኔ መጥረቢያዬን የምሞርድበት ሰዓት በ24 ሰዓት 10 ደቂቃ እንስጥ ይቻላል አይደል? 15 ደቂቃ እንስጥ። በ24 ሰዓት motivational video ማዳመጥ አይደለም። ሰው እኮ ምንም ሳይዘራ motivated ቢሆን ምን ያደርጋል? ጓሮ ሄዳችሁ ስትቆፍሩ፣ አቧራ ስታስነሱ፣ ብትሉ፣ መደብ ብትሰሩ፣ ምን ብትሉ ቆንጆ አፈር እኮ ነው የምንሆነው አይደለም? የሚኖረን ውጤት ጥሩ አፈር ነው። የምንፈልገውን ግብ ግን የሚሆን ዘር ካልዘራን አቧራ ማስነሳቱ አያስፈልገውም። ዘሩን ዘርተን ግን ከዛ በኋላ መኮትኮት ማረም ምናምን ይቻላል። ስለዚህ ግብ ካስቀመጣችሁ በኋላ እለት እለት በቀን 24 ሰዓት፣ ለዚህ ነው motivation ኑ አይደለም የሚያስፈልገን፣ ይሄ ዘራችንን አስተሳሰባችንን የሚያስተካክል The Power of Positive Thinking የሚለው መጽሐፍ አለ አይደል? አንብቡት። በጣም ወሳኝ መጽሐፍ፣ በጣም የሰው ልጅ ለፈጣሪም እንዲመች የሚያደርግ መጽሐፍ The Power of Your Subconscious አቤት እቺ መጽሐፍ ስለምወዳት ወደዛ ይሄዳል። The Power of Positive Thinking በአማርኛም ተተርጉሟል። ምንድን ነው ርዕሱን maybe የሚያስታውሰኝ ሰው በአማርኛ የተተረጎመ ያላችሁ አላችሁ የሚያስታውሰው ብቻ አለው ትጠይቁ አለ በየመንገዱ እየተሸጠ። እንደዚህ አድርገን አስተሳሰባችንን ወደ ቀና ወደ በጎ ወደሚያስፈልገን ግብ። መቼም የሰው ልጅ በቅንነት ድህነትን ቢያስበው፣ በቅንነት ድህነትን ቢያስበው ግቡ ምንድን ነው? ድሃ መሆን ነው። ስለዚህ ቢሰራም ወጥቶ ቢሰራም የዘራው ነው አይደል የሚታጨደው። ስለዚህ መዝራት ያለብን ግብ ከፍ ያለ ነው። በምንም ነገር በሁሉም ነገር ላይ ከፍ ያለ በጎ ይሁን ብቻ በጎ ነገርን ከፍ የሚያደርግ ማሰብ አለብን። የድህነት በጎነት እኔ አላውቅም። ግልጽ ነው ወይ ያልገባኝ ነገር አለ ወይም አላውቅም። ስለዚህ የምታስቡት ነገር ከፍ ያለ እንዲሆን አድርጉና እለት እለት እንሞር። በቀን 10 ደቂቃ minimum ካስቀምጡ፣ 15 ሚል 20 ሚል እንደተመቻችሁ ብቻ 10 ደቂቃ ብላችሁ ያችን ሰዓት በቃ ምንም ማድረግበት ነው መጥረቢያ መሞረድ አለበት። አለበለዚያ ወገቤ ምናምን እያልኩ ውጤት ይሄ እኮ ምናልባት በገንዘብ ብታዩት 50 በቀን የነበረው እዚህ ጋር ደግሞ 3 4 በቀን ከሆነ ከ3 4 ወር በኋላ ደከመኝ ሰለቸኝ በእኛም ጋር ይመጣል። ከ2 3 ዓመት በኋላ ከ10 ከ15 ዓመት በኋላ ደከመኝ ሰለቸኝ ከምንል ሁል ጊዜ እየሞረድን ሁል ጊዜ sharp እየሆንን ሁል ጊዜ ለመሞረድ ጊዜ እንስጥ። Busy ከሆንን ግን አንድ ቀን መስራት የማንችልበት ጊዜ ስለሚመጣ እዚያ ውስጥ እንዳንገባ ነው። ጥሩ ማቋረጥ ቀላል ነው። ለዚህ ነው የሚያቋርጡ ሰዎች በድህነት የሚኖሩት። ድሃ ማለት የአስተሳሰብ ድሃ፣ የፍቅር ድሃ፣ የሰላም ድሃ፣ የሰው ድሃ፣ የክብር ድሃ ወዘተርፈ የልብስ ድሃ፣ የሀብት ንብረት ድሃ በሁሉም ይገለጣል ማለት ነው። ስለዚህ ተስፋ እቺን picture ብዙዎቻችን እናውቃታለን አይደል? በጣም ነው የሚያስደስተኝ። እንቁራሪቷ አፍ ውስጥ ገብታ የዛችን የ pelican ምንድን ነው የያዘችው? አንገት ይዛለች እጇን አውጥታ። ማን ነው ጨምድዶ የሚይዘው? እችኛው እንቁራሪቷ የመኖርና ያለመኖር ጉዳይ ነው። Pelican ኗ ግን የአንድ ምግብ ጉዳይ ነው። ስለዚህ በእርግጠኝነት ለቀቅ ያለ እንትን ይመስለኛል። ሰው እንደዚህም ተውጦም ምን ያደርጋል? ተስፋ ባለመቁረጥ በመቀጠል በመጽናት ውስጥ ወደ ህይወት ይመለሳል። አንዳንዱ ደግሞ ገና ባጠገቡ እንኳን ሲያልፍ faint አድርጎ ምግብ ሆኖ የሚቀርብም አለ። ስለዚህ ማቋረጥ አያስፈልገንም። መጽናትን ማቋረጥ አያስፈልገውም። አንድ ታሪክ ነበር እዚህ ጋር በጣም የሚያስተምር ነው። ይሄንን picture ስታይ ይሄ ሰውዬ ቀድሞ ጀምሮ ቆፍሮ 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 ይኸው ይሄንን የመሰለ አልማዝ ክምችት አለ እዚህ ጋር ደርሷል ብሎ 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 ግን እንደው መጥረቢያውን እንኳን ወይም ደግሞ ዶማውን ማስደገፍ ብቻ ሲቀረው by the way ለእኛ ከዚህ ይታየናል አለ። ሰውየው ግን ሲቆፍር እንዲህ ነው እያየ ያለው። ስለዚህ ሲቆፍር አሁን ግድግዳ ሲቆፍር አሁን አፈር ኡፍ የለም ብሎ ተመለሰ። ስለዚህ ማን ነው የወርቁ ባለቤት የሚሆነው ነው የአልማዙ ባለቤት የሚሆነው? እዚህ ጋር የቀረበው ይሄ ነው። የሚደርሰው ግን የቀጠለ ነው።
You Can Win የሚለው መጽሐፍ ላይ፣ ለአሸናፊነት መገዛት የሚለው ላይ፣ አንድ ሰውዬ፣ እውነተኛ ታሪክ ነው። ወርቅ አለበት የተባለበት ቦታ ላይ የወርቅ መቆፈሪያ ማሽን ያመጣና ይገዛና invest አድርጎ መቆፈር ይጀምራል። ይቆፈራል፣ አፈር፣ ይቆፈራል፣ አፈር፣ ይቆፈራል፣ አፈር። እንግዲህ ወርቅ እየሸጠ መኖር አለበት አይደል? ይህ ሰውዬ ግን ያለውን ነገር ሁሉ አፈር ማውጣት ላይ ያደረገና በቃ ወርቅ የለም። ይሄን ሁሉ ጥልቀት መሬትን እኮ ልበሳት፣ በዛኛው በኩል ክብ አይደለች፣ በወዲያኛው ልወጣ ነው ብሎ ተስፋ ቆርጦ ተወ። ከነዛ ካለው ማሽን ጋር ለአንድ ሰው ይሸጥለት። ሲሸጥለት እንግዲህ ይሄን ማሽን ወስዶ ሌላ ቦታ ለመስራት ነው የሚፈልገው። ግን ከገዛሁት አይቀር ሞክሬ ትንሽ ካገኘው ሰየው፣ ካልተገኘ እኔ ገዝቻለሁ ልሂድ ብሎ ሲቆፍር የቀረው አንድ ጫማ፣ ከኔ ጋር ናቸው። አንድ ጫማ። ከዛ እሷን ቆፈረ። Can you imagine፣ ብዙዎቻችን ለብዙ ሰው መንገድ ጠርገን ጠርገን ዞር ብለናል። ቆፈረ። ከዛ by the way 90% የበፊቱ፣ 10% ለዚህኛው ነው የሚሰጠው ከወርቁ። በቃ ላሸነፈ ነው ስኬት የሚሰጠው። ስለዚህ መጨረሻ ላይ ወርቁን አወጣ። ይህ ሰውዬ በዚህ ሚሊዮነር ሆነ። ያ ሰውዬ እዛው መጽሐፍ ላይ ያ ሰውዬ ከዚያ ትምህርት ወሰደ እና የኢንሹራንስ ሽያጭ ጀምሮ sales door to door እያንኳኳ እሱም ሚሊዮነር ሆነ። እንዴት ሆንክ ሲባል ያስተማረኝ ያ ሰውዬ ነው። ስንት ኢንች የቆፈረው? ስኬት ስንት ኢንች እንደቀረን ቢታይ፣ አንዳንዱ ሰው ፍንጭ እንዴት ምሳ ሰዓት ሲደርስ ዶሮ ወጥ እየተሰራ ከሆነ ሽታው ይመጣላል፣ ደርሷል ማለት ነው። ሽታ የለውም ስኬት። እንደውም በጣም ጭልምልም ነው የሚለው፣ ሊነጋ ሲል ይጨልማል አይነት አለ አይደል? ጭልምልም በቃ ሲቆፍር ያው ሲቆፍር ያው የለም፣ በቃ ከዚህ እስከዚህ ድረስ ከሌለ ከዚች በኋላ አንድ አይኖርም። 1 ሜትር ቀርቶን ያቋረጥናቸው ስኬቶች አሉ። አንድ ተጨማሪ ሙከራ፣ sales person ኦች ከሆናችሁ አንድ ተጨማሪ በር፣ 1000 ስንት በርን ያንኳኳው የ KFC አይደል? የ KFC ባለቤት እድሜ ስንት? 60፣ 62 ነው፣ 65 ከሆነ በኋላ እቤት ውስጥ ዶሮ ሰርቶ፣ ሁሉም ሰው እኮ ቤቱ ዶሮ ይሰራል። እውነት አሰብ። እሱ ግን ዶሮ ሰርቶ ingredient ቷን ጽፎ ይዞ በየቤቱ እያንኳኳ፣ እንግዲህ ሽማግሌ ሰው እያንኳኩቶ አስቡት። ሀበሻ ቢሆን የሚገዛቸው ይመስላል። አንድ ሰው እየመጥቶ ሽማግሌ ሲያምሩ ግድ የለም ልግዛ። እዛ አሜሪካ ነው ያንኳኩት፣ እዚህ እንኳን እዚህ አላንኳኩ። እዛ ቻሌንጁ ነው አይደለም ከፍ ያደረጋቸው። ሲያንኳኩ አይቻልም። አይ ዶሮ እኮ አለን እኛ የበለጠ አለን ዶሮ ተቀምስ እንዴ ሁሉ እየተባሉ 1000 ምናምን ቤት አንኳኩተው አንድ ዶሮ ገዟቸው። ይኸው KFC ምናልባት ኢትዮጵያ ውስጥ ስለሌለ እንጂ ወጣ ያለ ሰው ያልበላ ያልበላ። ስለዚህ በሺዎች፣ በአስር ሺዎች፣ በ20 ሺዎች፣ ማክዶናልድን ማውቀው 40 ምናምን ሺህ ደርሷል መሰለኝ። 33,000 የሚል አይቼ ነበር። 33,000 የበርገር መሸጫ አላቸው። ሁሉም አንድ አይነት የ kitchen layout ኡ አንድ አይነት፣ ሁሉም ቦታ የምትበሉት በርገር አንድ አይነት ነው። ምርጥ በርገር ግን አይደለም። አይገርማችሁ? ምርጥ በርገር አንዳንድ ሰው ማክዶናልድ በልቶ እዚህ መጥቶ ሲሆን ኧረ እንትና ይበልጠዋል እኮ። እና ምርጥ በርገር ያዝ አይደለም የተባለው፣ ምርጥ ሽጥ፣ ምርጥ ጸሐፊ ሁን አይደለም። ምርጥ ምርጥ ጸሐፊ ሞልቷል አይደል? ግን ምርጥ ሽጥ ነው። ስለዚህ የሰው ልጅ ያለውን ምርት መሸጥ መቻል አለበት። ዋናው እሱ ነው ስኬታማ የሚያደርገው። ስለዚህ ጽናት የሚያሳየው እሱ ነው። በር አንኳኩቷቸው አንኳኩቷቸው ሌላ ሰው በየቤቱ የሚሰራውን ነገር በዓለም አቀፍ ደረጃ ሸጦ ቢሊዮነር እኮ የሆነው ከ60 ዓመቱ በኋላ ጀምሮ ነው። አይገርም? ስንቶች አለን እዚህ 32 ስንሆን ሄደ። ግማሽ እኮ ነው የዛን ሰው። ሰው እኮ በአንድ ሀሳብ፣ በአንድ ዘር እኮ በአንድ ዘር ቢሊዮነር ይሆናል። በአንድ ሀሳብ ግን ምን ማድረግ አለበት? መጽናት። እዚያ ላይ ብዙዎቻችን እዛ ጋር በምናየው እዛ ጋር በምናየው ምን እናደርጋለን? አቅጣጫ እየቀየርን የትኛውም አያበቅልም። እዚህም ኮትኩተን ዞር ብለናል፣ እዛም አርበን ዞር ብለናል፣ እዛም አጭዶን ሁሉ ቁጭ ያደረግነዋል። ውብ ሳጭድ ሳጭድ እስካሁን ይሄ እህል የሚሆን አይመስልም እያለን ስንዞር ነው እየከረምን ያለን። አንድ ነገር ላይ ስኬታማ መሆን ይቻላል። ጽናት ያስፈልጋል። ስለዚህ በጭራሽ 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 ምን አታርግ፣ አታቋርጥ ነው የጀመርከው። አደራችሁን ትንሽ ሀሳብ ለመቀጠል አስቸጋሪ። ትንሽ ሀሳብ፣ ትንሽ ግብ፣ ትንሽ ግብ እዚች ጋር ደርሼ ካለ አንድ ሰው በመድረሱና በአሁኑ መካከል ብዙም ልዩነት ስለሌለ ብንተወውስ። ትልቅ ከሆነ ግን የእሱ አሁን ስታዩት 500 ሰው ማለት 500 ቤተሰብ እያንዳንዱ ሶስት ሶስት እና አራት አራት ቢሆን አይደለ ቤተሰብ የሚያስተዳድርበት አባዙት። ስለዚህ ሶስት ሶስት አራት አራት አባዝታችሁ ስታዩት በሺዎች የሚቆጠሩ ሰዎች በአንተ የተነሳ ብቻ ነው የተሻለ ህይወት የሚኖሩት። አንዳንዱ ጎዳና ተዳዳሪ ይሆናል ያንተ ህልም ካልተሳካ። አለማሳካት አይችልም፣ ኃላፊነቱም ያለው አንተ ጋር ነው። ስለዚህ አንተ ሀሳቡን በአግባብ እስኪያዝከው ይኸው አሁን ደግሞ እኔም ደጋገምኩት፣ ውላችን ማወቅ ነው። ስምህን የማያውቁ ሰዎች ብዙ ናቸው እዚህ። ያ እንኳን 2 ሚሊዮን ደሞዝ እከፍላለሁ ያለው፣ ያ እንኳን 500 ሰራተኛ ያለው ልጅ እኮ ሆነሃል በቃ። ስለዚህ እንትንም አለ አለቆችም አለን ማለት ስንት እንዴት ሆነ ጉዳያችን? ከዚህ ቤትም የሚቀጠር አይጠፋም። ግልጽ ነው። በ4,000 በዓመት በ40,000 በ100,000 ሁሉ የሚቀጠር ይኖራል። ስለዚህ ጽናት ወይ ወደዚህ አለበለዚያ ደግሞ የጽናት ማጣት ወደዚህ ያመጣናል። ሰው በጽናት አመጋገቡን ቢያስተካክል፣ ብዙዎቻችን የምንበላው እንደ ፍላጎታችን ነው ወይስ እንደሚያስፈልገን? By the way የሚያስፈልግ ነገር መብላት ውድ ነው። አሁን አስፈላጊ ነገር ውድ ነው ርካሽ ነው? ርካሽ ነው። ግን እኛ ሰው የሆንን የሚመስለን ምን ካለው ፍራፍሬ ያለው ነገር ካልሆነ፣ ፍራፍሬ ማለት አትክልትና ፍራፍሬ አይደለም፣ ስጋ ነገር ሰበብ ተገኝቶ ብቻ ስጋ ነገር አንበሳ ነገር ነና ጀግና ነገር ነና። ስለዚህ ከሱ ወጥተን በቀን አንድ ጊዜ አትክልት እና ፍራፍሬ ብቻ መብላት ይቻላል ወይ? The only thing ከስሜቴ ጋር ነው አይደል የሚጋጨው። ለጤና ግን ይጠቅማል እጅግ በጣም። ስለዚህ ለጤና በጽናት ያልሰራ በጽናት ወደ በሽተኝነት ይለወጣል። ለሀብት በጽናት ያልሰራ በጽናት ወደ ድህነት ይሄዳል። ለእውቀት በጽናት ያልሰራ ለመሀይምነት ignorant። ትዝ ይላችኋል ድሮ በደርግ ጊዜ ከመሀይምነት ነፃ ነው እና የመሀይም ቤት የሚል የሚለጠፍ ነው። ቀይና ጥቁር ነበሩ። እሱን ላለማስለጠፍ አያቴ ተምራ ከመሀይምነት ነፃ እና እንትን ነበረ። እኛ ከመሀይምነት ነፃ ጎረቤቶች ራሱ ከተሰዳደቡ አንቺ መሀይም የተለጠፈውን እያሳየ በጣም የሚገርም እኮ እንትን ነበረ። የሚገርም programming ነበረ። እኔ አሁን ስርዓቱን አይደለም እየደገፍኩ የምነግራችሁ programming can you imagine። መጀመሪያ ትምህርት ለሁሉም ሰው ተዘጋጅቶለታል እና ምን ተማሩ? ማንበብና መጻፍ ተማሩ። ማንበብና መጻፍ ዘፈንም ተዘጋጅቷል። ማንበብና መጻፍ ተብሏል። ከዛ በኋላ ከተወሰነ ዓመት በኋላ ምን በየቤቱ እየተዞረ መሀይም ቤት ከመሀይም ነፃ። የምር እኮ ነው የሚገርም። በበር ላይ እና እንግዳ በመጣ ቁጥር እየሾፈ ነው ማለት ነው። በጣም ትልቅ ሰዎች ያቺን ለማስነሳት እንደሚማሩ ታውቃላችሁ። ከመሀይምነት ነፃ የሚለውን ለማስለጠፍ ከዛ እናንተም ስድብ እንትን ትላላችሁ። ይብላኝ ላንቺ እኛም ተምረናል። ይሄኔ አንቺ እንደውም ስለቆየ ጠፍቶብሻል። ስለዚህ ፍቅርን ለመገንባት ያልሰራ ያልጸና፣ ለፍቅር ያልጸና ለምን ይጸናል? አውቶማቲክ ነው። እኔ የምላችሁ balance ለብ ለብ ነገር አለ እንዴ? ፍቅር በጥላቻ ተቦክቶ መሀል አይነት ነገር ውሃ ከዚህ ዱቄት ከዚህ መጥቶ ውሃውም ራሱን አጥፍቶ ዱቄትም ራሱን አጥፍቶ ምን ሊጥ የለም። ወይ ጥላቻ አለን ወይ ፍቅር አለ። ስለዚህ ለነዚህ መጽናት በሀሳብ ካልሰራን አውቶማቲክ ነው ሌሎቹ የሚገቡት። ወደዚህ ለፈጣሪ መስራት ማለት ነው። ይሄኛው ጥያቄ አለው እንዴ? By the way ሴጣን አስፈቅዶ ነው የሚገባው አይደለም። ራሱን ያላጠረ ሰው ሁሉ ጊዜ ይገባል። ደግሞ ሴጣን እንዳይገባ የሚከላከልም ፈጣሪ ሊያስገባ አይችልም። ወደ ፈጣሪ ይታደጋል። ሴጣንን ቁጭ ብሎ ብቻ መጠበቅ ነው። Negative አስተሳሰብ ራሱ ዝም ብሎ ዘሎ ይገባል። ዘሎ ይገባል ማለት አካባቢው ሁሉ የተገለጠ ስለሆነ ስለምናየው፣ ስለምንሰማው፣ ስለምናሸተው፣ ስለምንቀምሰው፣ ስለምንዳስሰው ወደኛ መምጣት አይቸገርም ነው። በጎ ነገር ግን ሆን ብለን መርጠን በስነ ስርዓት ነው ወደ በጎ ነገር የምናድገው። ስለዚህ ወደምንፈልገው ግብ መልካምነት፣ ትልቅነት ለራስ፣ ለቤተሰብ፣ ለጎረቤት፣ ለአካባቢ፣ ለሀገር ሁሉ የምንገነባው በአስተሳሰብ መርጠን ፈቅደን ደቂቃ፣ ጊዜ፣ ቦታ ሰጥተን ይሄ የማሰቢያ የመሞረጃ ሰዓት ነው ብለን ወደዚያ ማደግ አለብን። ሰላምና ደስታም እንደዚሁ ለሰላምና ለደስታ ያልጸና በሀሳቡ ለጦርነት፣ ለብጥብጥ፣ ደስታን ማጣት ምንድን ነው? ለሀዘን እንደዚሁ ይሰራል ማለት ነው። ጽናት የሚያስፈልገው ጥቂት ጥቂት በተከታታይነት መቀጠል። ብዙዎቻችን ባንክ save አድርጋችሁ ታውቃላችሁ አይደል? ብዙዎቻችን እንደውም save አድርገን እናውቃለን የሚል ሰው በእርግጠኝነት በጽናት save የሚያደርግ ሳይሆን የሆነ ጊዜ አንድ አስደንጋጭ ብር መጥቶብን 5 5 ሺህ ብር የለመደ 15,000 ሲያገኝ 10,000ውን ወስጄ ክትት አደርገዋለሁ። ግን የሚገርማችሁ ገንዘቡ እዛ ቆይቶ አያውቅም። እኔ በራሴ ውስጥ የሚፈጠረው በሀሳባችን ማውጣት ላይ ስለምናስብ ለጊዜው ብቻ ነው የምናሸሸው። ባንክ እናስገባና ስንመጣ ችግር ማሰብ እንጀምራለን። ግልጽ ነው። እንትን እንዳይገጥመኝ መጠንቀቅ ነው። አከራይ ደግሞ እንዳይጨምሩ መጠንቀቅ ነው። የሆነ ነገር እንዳይገጥመኝ ብቻ። ይህን ሁሉ አሁን 10,000 ብር አስቀምጬ ጫማዬ ግን ምንድን ነው እንትን ያለ ነው። ለመቼ ነው የማስቀምጠው? መቋጠር ጀመርኩ ማለት ነው። ቋጣሪማ አይደለሁም፣ ቋጣሪማ አይደለሁም። እንዴት ሌላስ ግን ሸሚዝም 10,000 ብር አስቀምጦ ይቸገራል እያልኩ ቤት ሲሄድ ብሩ ወጥቷል። እውነት ነገ ቀጥ ብዬ እነሳለሁ፣ ባንክ ሄዳለሁ። የሚገርማችሁ አስቀምጠን ብዙ ጊዜ ባንክ book ኣችን ብታዩት ዲሲፕሊናችን የሆነ ብር በድንገት ይገባል። ከዛ ምን ይሆናል? እየወረደ ወረደ የሆነ ብር አለች መጨረሻ ለማውጣትም actually ፈልገናል እና እዚህኛው ባንክ 50 ብር፣ ከዛ ሌላ ባንክ ደግሞ ትከፍታላችሁ። ያችን ባወጣት ደስ ይለኛል። እዚህ ጋር የምከፍተው ሌላ ቀን ደግሞ እንደ ካርታ በየቤታችን እና የኢትዮጵያ ራሱ የ saving data እኮ ተሳስቷል። ይሄን ያክል ሰው save አድርጓል ሲባል አንዳንድ ጊዜ 100 ሚሊዮን ነን አይደል? 200 300 ሚሊዮን bank book ሊኖር ይችላል። እንደው እድሜያቸው ከ18 ዓመት በታችም ያሉ ቢከፍቱ ኖሮ አንድ ሰው ስንት ቦታ አለው ታውቃላችኋል? ከድሮ ጀምሮ ቤት ስታጸዱ ምናምን ስታስተካክሉ ይገርማል። እና አንዳንድ ጊዜ ደማምራችሁ አታውቁም? ደግሞ የቸገራችሁ ጊዜ እዚህ ጋር 53 ብር ከ65 110 ተደማምሮ 1000 አሁን ወይኔ በአንድ በኩል ቢሰጡኝ የራሴ ልምምድ ነው። ሀሳባችን ካልተቀየረ saving ራሱ በጽናት። ስለዚህ saving ትንሽ ትንሽ ከ1,000 ብር ላይ 50 ብር ካለ እንደዚህ በጽናት ያደረገ በህይወት ዘመኑ ትልቅ investor ይሆናል። እኛ ግን 50 ብር አሁን ከምታስቀምጥ እንለዋለን ለራሳችን፣ በሚቀጥለው ወር ከ1,000 ላይ ጨምረ፣ ምክንያቱም 50 ሄደ ራሱ ጽፈ ሰው ምን ይላል? ዋናው ዓላማው save አለማድረግ ብቻ ነው እንጂ ምክንያቶቹማ ብዙ ናቸው። ከዛ በሚቀጥለው ደምረ፣ ከዛ በሚቀጥለውም ደግሞ በአሁኑ እንትን ስለ 150 ባረገው እንደውም ለነሱ እንደውም 200 200 ቢሆን ለማስገባት ነው። ስለዚህ በ4 ወር አንድ ጊዜ አራተኛው ወር ላይ 200 ማን ነው ጀግና የሚያስገባው? ይሄ እኮ 20% የገቢን ማለት ነው ይላል ጭንቅላት። ስለዚህ ይቀራል ማለት ነው። ስለዚህ ሁል ጊዜ saving። ሌላው በባንክ ሞክራችሁ ታውቃላችኋል? በቤት ውስጥ ባንክ እና ስታስገቡ ስታስገቡ አንድ ቀን ስታነስ እንዴ ቆይ ስንት ይሆን ተቆጥሮ ምናምን። ለማንኛውም ከሚከብድ ቢመነ እንትን ቢሆን ድፍን ቢሆን ሱቅ እንትን አድርገን ብሩ ላይ okay አንተ ስንት ሆኗል? እንደዚህ ትልቅ ነው። በቃ አሁን የሆነ ነገር ላድርግበትና በሚቀጥለው ቢጀምር እዛው እዛው እየበላናል። አስተሳሰባችን አይደለም የሚበላው። ስለዚህ save የሚያደርግልንም ሀሳባችን ነው። Saving እንዳናደርግ የሚያደርግልንም ሀሳባችን። ስለዚህ ምን አይነት እናስብ? ጥቂት ጥቂት በየቀኑ ትንሽ ትንሽ እድገት፣ በየቀኑ ጥቂት ጥቂት እድገት አለቀ። ሰው እኮ በቀን አንድ ቢያድግ በአመት 365 ነው የሚያድገው። እጅግ በጣም ብዙ ነው። በቀን 1 ብር save ማድረግ የሚችል በየቀኑ አንዳንድ ብር ቢያስቀምጥ ከብሩ ማደግ ይልቅ የባህል ማደጉ በሱ ውስጥ ስለሚበረክት እጅግ በጣም ትልቅ save የሚያደርግ investor ነው የሚሆነው። ስለዚህ በዚያ ውስጥ እንግባ። ራሱ next አደረገ። ጥሩ። ስለዚህ persistence፣ ስለዚህ ጽናት የምንፈልገውን እስክናገኝ ነው እንጂ እስኪደክመን አይደለም። አንዳንድ ሰው ሰበብ እስኪያገኝ ምክንያት እስኪያገኝ ነው የሚቆየው። ይሄንንና የሚቀጥለውን tea break አድርገን ከዚያ በኋላ እናየዋለን። እስካሁን ስላዳመጣችሁ እጅግ በጣም አመሰግናለሁ።